ተዋወቁ።
ሰብለ።
ናትናኤል።
ሰብለ ማለት እሷ ነች። በህግ በኩል ያሉብንን ጫናዎች የምታቀልልን እሷ ነች። እሱ አዲሱ የስራ ባልደረባችን ነው። ናትናኤልን የላከልኝ ድሮ አብሬ የምሰራው ሿሿ ወዳጄ ነው።
ከዚህ በፊት ሰርተሃል?
አዎ፣ ትንሽ ጊዜ ሰርቻለሁ።
እንደምታውቀው ስራው ጥንቃቄ ይፈልጋል። ሰዎችን በተለያየ መንገድ ሿሿ መስራት ቀላል ነገር አይደለም።
ይገባኛል። እሱማ እኮ ግን ያው።
አዳምጠኝ። ረጋ ብለህ ነገሮችን ማድመጥ ይኖርብሃል። ማዳመጥ የስራችን አንዱና ዋናው አካል ነው።
እሺ፣ በጣም ይቅርታ።
በየጊዜው ሪፖርት የሚሰጡንን ሰዎች በየቦታው አሰማርቻለሁ። ስለዚህ እነዚህ ሰዎች በሚሰጡን መረጃ መሰረት ሿሿ እንሰራለን። አንዳንዴ ሲጠር ደግሞ በየመንገዱ ላይ የተዘናጉ ሰዎችን ጠብቀን ሿሿ እንሰራለን።
እሺ።
የምትጠይቀው ጥያቄ አለ?
ይቅርታ፣ እኔ ግን ፖሊስ አላምንም። ቆይ እሷ ላይ ለመተማመን ምን አይነት ዋስትና ነው የምትሰጠኝ?
ድፍረትህን ወድጄዋለሁ። ደፋር ሰው መናገር ያለበትን ይናገራል፣ መጠየቅ ያለበትን ይጠይቃል። እሷ ማለት ለረጅም ጊዜ አብራት የሰራኋት ነች። እኔን የምታምነኝን ያህል እመናት። ያው እሷ መንግስት ምን እንዳስቀየማት እኔ እንጃ፣ መንግስትን እየተበቀለችው ነው። ስራዋን ትተዋለች ማለት ይቻላል።
ስራዬን አልተውኩትም። አሁንም የህግ ሰው ነኝ።
ታዲያ ለምንድን ነው ይህንን ስራ የምትሰሪው?
ለመኖር።
ለመኖር የምትሰሪው ስራ በቂ አይደለም እንዴ?
አይደለም። ሁልጊዜ በዚህ ጉዳይ እበሳጫለሁኝ። ወደ ወንጀል የከተተኝ ይሄ የመንግስት አሰራር ክፍተት ነው። እኔም ብቻ ሳይሆን ሌሎችንም ሰዎች ወደ ወንጀል የከተተው ይሄ የመንግስት አሰራር ክፍተት ነው።
እንዴት?
መንግስት 3,000 እና 4,000 ብር ይከፍለናል። እኛ ደግሞ 5,000 እና 6,000 ብር ቤት ተከራይተን እንኖራለን። ታውቃለህ፣ ይህ ህዝብ የሚኖረው በታምር ነው። በታምር ከሚኖሩ ሰዎች መሀል ደግሞ አንዷ እኔ ነኝ።
በጣም አዝናለሁ።
አትዘን። ህግ ሆዴን ካልሞላልኝ ልጥሰው ግዴታ አለብኝ። ተመልከት፣ ይህ እግሬ ነው። አይበለውና ጋንግሪን ቢይዘኝ ምን ታደርገዋለህ? እያዘንክ ትቆርጠዋለህ። ህግም ሆዴን ካልሞላልኝ እያዘንኩ እክደዋለሁ።
ይሄን ያህል ስለ ራሳችሁ ካወራን በቂ ነው። አሁን ደግሞ ወደ ናቲ እንለፍ። በዚህ ስራ ምን ያህል ጊዜ ሰርተሃል?
ያው ትንሽ ጊዜ ሰርቻለሁ።
ጥሩ። ሿሿ ስራ እንዴት ሊሰራ እንደሚችል ልታስረዳን ትችላለህ?
ምን ላድርግ?
ክብሮም ነው ከአሜሪካ የላከልኝ።
እስክሪብቶ ከአሜሪካ?
እስክሪብቶ መስሎሽ ነው?
እና ምንድን ነው?
ካሜራ ነው።
የምን ካሜራ?
ምን አውቃለሁ። Memory ያለው ካሜራ ነው። የቀን ውሎ ወንጀል ታደርግበታለህ ምናምን ብሎ ነው የላከልኝ።
እንዴት ነው የቀን ውሎ ወንጀል የምታደርግበት?
ያውልሽ ቀን አደርገውና ምን አደረግኩ ምን አላደረግኩ የሚለውን ነገር ያሳየኛል። ከዛ ጊዜን ያልተጠቀምኩበት ነገር ካለ ያሳየኛል ማለት ነው።
እና 24 ሰዓት የቀዳውን ቪዲዮ ለማየት ተጨማሪ 24 ሰዓት ከተፈጥሮ ልትበደር ነው?
ሲጀመር የምቀርጸው አለፍ አለፍ ብሎ ነው። ሲቀጥል 24 ደቂቃ በቂ ነው።
እንዴት?
ያው የምፈልገውን ነገር እያሳለፍኩ ያለው። ውዶ እኔን እዚህ አስቀምጠሽ በሀሳብ ጭልጥ ልትይ።
ጓደኛ ክብሮም የምንፈልገውን ነገር የተረዳ አልመሰለኝም።
እንዴት?
የሚያስፈልገን ገንዘብ ነው። ፍቅረኛዬ ታማብኛለች፣ ገንዘብ ላክልኝ ስትለው ካሜራ ከላከልክ የሚፈልገውን እንጂ የሚያስፈልገንን የሚሰጠን አይነት አይደለም።
የኔ ቆንጆ ጠይቄዋለሁ እኮ እንደሚልክልኝ እርግጠኛ ነኝ። ቃል ገብቶልኛል።
አውቃለሁ እያስጨነቅኩ እንደሆነ።
የኔ ቆንጆ ሁለተኛ እንደዚህ እንዳትይ። አንቺ መቼም ማስጨንቀሽኝ አታውቂም። እስከዚህ ሰዓት ድረስ ዋጋ ከፍለን ያቆየነውን ፍቅር ታከመሽ ትድኛለሽ።
ቶሎ መታከም ካልቻልኩ ህመሜ ጊዜ እንደማይሰጥ ሐኪሞቹ ነግረውኛል።
ሐኪሞቹን ታያቸው፣ ፈጣሪ ከኛ ጋር አለ።
ፈጣሪ ልናግዘው ይገባል።
አውቃለሁ አውቃለሁ ፍቅር። ይኸውልሽ ክብሮም ቶሎ ገንዘቡን ይልክልናል። እውነቴን ነው። ስለዚህ ታከመሽ ትድኛለሽ።
ዘረፋ ብልሃት ይጠይቃል። ስለዚህ ብልሃት የሌለው ሰው በሙሉ ዘራፊ ሊሆን አይችልም ማለት ነው።
ጥሩ። እንዴት ልዘርፍ እንደምትችል በአጠቃላይ ስለ ስራው ልታስረዳን ትችላለህ?
ያው በዋናነት የኔ ስራ የዘረፋ ቡድኑን ማስተባበር ነው። በዘረፋ ቡድኑ ደግሞ ያሰማራናቸውን እያንዳንዱን አካላት መቆጣጠር ነው። ሲቀጥል ደግሞ ተሰብስበን አዲስ የሿሿ ስልት ካለ እንወያያለን እና ደግሞ ይህንን የተወያየነውን የሿሿ ስልት ወደ ተግባር እንለውጥበትና እንሰራዋለን ማለት ነው።
ከዚህ በፊት የተጠቀምካቸውን የሿሿ ስልቶች ምን እንደሆኑ ታስታውሰናለህ?
ችግር የለውም። ያው በፊት ይጠቀሙበት የነበረው የሿሿ ስልትና አሁን እየተጠቀሙበት ያሉት የሿሿ ስልት ተመሳሳይ ነው።
እንዴት?
ያው የኛ ስራ በባንክ ቤቶች ላይና በወርቅ ቤቶች ላይ ነው። በተጨማሪም ደግሞ ሞባይል ቤቶች ላይና ኮምፒውተር ቤቶች ላይ ያዘወትራል። እኛ ደግሞ አይናችን ከእንደዚህ አይነት ቦታ ላይ አይነቀልም።
ለምን?
ያው እኛ ሿሿ የምንሰራው በዛ አቅራቢያ ያሉ ሰዎችን ነው እና ይህ ማለት ሌላውን ሰው ሿሿ እንሰራ ማለት አይደለም። እያንዳንዱን ሰው ሿሿ እንሰራለን፣ ሁሉንም ሰው።
ቆይ እስቲ ሁሉንም ሰው ሿሿ መስራት ጥቅሙ ምንድን ነው?
ስራ መፍታት ስለሌለብን ሁሉንም ሿሿ እንሰራለን። ደግሞ በዚህ ዘመን smart phone ያልያዘ ሰው ይኖራል ተብሎ አይታሰብም። ስለዚህ ለምሳሌ በቀን 10 ሿሿ ብንሰራ እንደ አማካኝ አንዱን 10,000 ብር ብንሸጠው በቀን እስከ 100,000 ብር እናገኛለን ማለት ነው።
ጥሩ እይታ ነው። ግን በዚህ ዘመን ስማርትፎን ያልያዘ ሰው የለም ብለህ ነው የምታስበው?
እሱማ ያው ብዙ እኮ ያልያዘ ሰው ሊኖር እኮ ይችላል። ግን የእኛ ስራ ምን ሆነና ነው? የትኩረት አቅጣጫችን ያረፈበት ሰው ላይ የያዘውን ስልክና ንቃተ ህሊናውን እንከታተላለን። ከዛ በኋላ ከአካባቢ አየር ጋር በማዛመድ ሿሿ ወደምንሰራበት ቦታ እንሄዳለን ማለት ነው።
ስንት አይነት የሿሿ ስልቶች አሉ?
ብዙ አይነት በየቀኑ የሚፈበረኩ የሿሿ አይነት ስልቶች አሉ።
እስኪ ለምሳሌ ያህል አንድ ሁለቱን ንገረኝ።
ያው ቀደም ብዬ እንደነገርኳችሁ ሿሿ የምንሰራበት ቦታ እና ባንክ ቤቶች፣ ወርቅ ቤቶች እና ስልክ ቤቶች ላይ ያሉ የእኛ አባላት አሉ። ስለዚህ እነዚህ የእኛ አባላት መረጃውን ይሰጡናል። መረጃውን በሰጡን መሰረት ሄደን ሿሿ የምንሰራው ሰው በንቃት እንከታተለዋለን ማለት ነው።
እስኪ በምሳሌ አስረዳኝ።
ለምሳሌ በመትፋት የምንሰራው ሿሿ አለ። በመትፋት የምንሰራው ሿሿ ላይ አፋችን ላይ ወይ ኮካ ወይ ፋንታ አይነት ነገሮችን ከጫት ወይ ሳር ነገር ጋር እንይዛለን እና ሿሿ የምንሰራበት ሰውዬ እንዳይናደድ ወይ ደግሞ ዘረፋ ነው ብሎ እንዳያስብ ከሱ የተሻለ አለባበስ እንለብሳለን ማለት ነው። እና ምን እናደርግበታለን? ልብሱ ላይ እንተፋበታለን ማለት ነው። ቅድም ያዝነው ልብሱ ላይ በተንፋበት ሰዓት ሰውየው ሌላ ነገር እንዳይጠራጠር በሽታ እንዳለብን እንነግረዋለን። ከዛ ጨርቅ እንይዝና ልብሱን እናጸዳለታለን ማለት ነው። እና ይህ ሰውዬ ሙሉ በሙሉ ትኩረቱ የሚሆነው በሽታው ላይ እንጂ የምናጸዳለት ቦታ ላይ አይደለም። ስለዚህ ልብሱን ስናጸዳ በዛው ኪሱ ስር ያለውን ገንዘብና ስልክ ጭምር አብረን እናጸዳለን ማለት ነው።
ጥሩ። ሌላስ?
ያው አንድን ሰው ከርቀት ተመልክተን ጥሩ ስልክ ከያዘና ትኩረቱ ግን ሌላ ቦታ ከሆነ ከአባሎቻችን መሃል አንድ ሶስቱን እንልካለን። አንዱ አባላችን ይገፈትረውና ይጥለዋል ማለት ነው። እና እሱ ምንም እንዳላጠፋው ነው ይቅርታ ጠይቀኝ እያለ እግርግሩን ይመታዋል ማለት ነው። እናም ይሄ እግሩ የሚመታው ሰውዬ የሚመታው እግሩ ላይና የቆሙት ሰዎች ላይ ነው ትኩረቱ የሚሆነው ማለት ነው። ስለዚህ አንድ አባላችን ሄዶ ስልኩን ይወስድበታል ማለት ነው። ይህ ነገር ግን ያው ግርግር በበዛባቸው አካባቢዎች ላይም ሊሆን ይችላል።
በጣም ጥሩ ነው።
ሌላው ደግሞ የታክሲው ዘረፋ ነው። የታክሲው ዘረፋ ደግሞ አንዲት ነፍሰ ጡር ሴት እናዘጋጅና ታክሲ ውስጥ ለመግባት እንደተቸገረች ሆና ታስመስላለች ማለት ነው። እናም አጠገቧ ጋር የቆመው ወንድ ከሌሎች ሿሿ ከሚሰሩ ሰዎች እርዳታ ይጠይቃል ማለት ነው። ስለዚህ እነዚህ እርዳታ የሚጠይቅባቸው ሰዎች መጥተው ሊረዷት ሲሉ ሙሉ አካሏ እነሱ ላይ ትጥላለች ማለት ነው። እናም ምጧ የመጣ ያህል ትጮዋለች። እናም እነዚህ የያዟት ሰዎች ሙሉ ትኩረታቸው የሚሆነው ምጧ የመጣባት ሴት ላይ ነው ማለት ነው። ስለዚህ የእኛ አባላት ይሰማሩና እነሱን ሿሿ ይሰራቸዋል ማለት ነው። ከዛ በኋላ እርጉዟን ሴትና አባላችንን ካስገባን በኋላ እነሱን አመስግነን ታክሲያችንን ዘግተን እንቆሰቁሷለን ማለት ነው።
በጣም ጥሩ ነው።
ያው ደግሞ የፖስታውም ሿሿ አለ። የፖስታው ሿሿ ግን የሚሆነው በዩኒቨርሲቲዎችና በመንግስት መስሪያ ቤቶች ነው የሚሆነው። ይሄ የሚሆንበት ደግሞ ከሰዓት ምሳ የሚወጡበት ሰዓት አካባቢ ላይ ነው። ማለት ያው ተመልክተነው የዋህና ገራገር የሚመስለውን ሰው ጋር እንቀርባለን፣ እንግባባዋለን ማለት ነው። ከዛ በኋላ በሚሊዮን የሚቆጠር የጨረታ ሰነድ እንዳለን እናስመስላለን። እና ይህን ሰነድ ደግሞ ሰራተኞቹ ከምሳ ሲመለሱ እንዲሰጣቸው እንነግራቸዋለን ማለት ነው። እናም እምነታችን ሙሉ በሙሉ እሱ ላይ እንደጣልንበትና እንዲጠነቀቅ እንነግረዋለን።
እናም ለሱ ከሰጠነው በኋላ እንሄዳለን። ከመሄዳችን በፊት ግን ስልኩን እንቀበለዋለን። ስልኩን ስንቀበል ግን የስልኩን quality እያንዳንዱን እናጣራለን ማለት ነው። እናም ጥለነው እንሄዳለን። ከአንድ ሰዓት በኋላ በፍጥነት ደውለን ሰነዱን እንዲሰጠን እነግረዋለን ማለት ነው። እናም ሰነዱን ሲሰጠን ለመልካምነቱና ለጥሩ ስራው ልንጋብዘው እናግባባዋለን ማለት ነው። እናም ሊጋበዝልን ፈቃደኛ ሲሆን እየጋበዝነው እያለ ስልክ ይደወልልናል። ስልክ ሲደወል የሚደወለው ስልክ በብዛት ያው በሚሊዮን የሚቆጠሩ ብሮችን እያጣጣልኩ አወራለሁ ማለት ነው። እናም ይህ ሰውዬ የሚሆነው በስልክ አይገምተኝም። ስለዚህ ሲዘጋብኝ ስልኩ ያው የእሱን ስልክ ተቀብዬ እያወራው የተናደደ ሰው አስመስዬ እወጣለሁ ማለት ነው። እና ሰውየው እጁ ላይ በጣም በሚሊዮን ብር የሚቆጠር የጨረታ ሰነድ እንዳለ ስለሚገባ አይጠረጠረኝም። ስለዚህ እኔ ወጥቼ ስሰወር ሰውየው ምሳው ያልተከፈለበትና ወረቀት ይዞ ይቀመጣል ማለት ነው።
ጥሩ ነው። ይህን ያህል ካለን ይበቃል።
ከዚህ በተጨማሪ ደግሞ ማደንዘዣ ነው። ያው በመድኃኒት ማደንዘዝ ማለት ነው።
እንዴት?
በጣም ብዙ የሿሿ ስልቶች አሉ።
እነሱን እየሰራን የምናያቸው ይሆናል። አሁን ወደ ተግባር ብንገባ ባይ ነኝ።
ይቻላል።
ይህ ካሜራ ትላንት ተአምር ነው የሰራው። በጣም ደስ ብሎኛል።
እንዴት?
እንዴ አላይሽም እንዴ ስንት ታምር እንደሰራ?
ብርቅ ነው እንዴ?
አዎና፣ ትላንትና ሶስት ቦታ ላክሽኝ። ሶስቱን ጉዳይ ለመፈጸም 30 ቦታ አሰባዝን ቆይቼ ቤት ስገባ ደግሞ ለዚህ ጉዳይ ነው እንዴ ምናምን ብለሽ ቀለድሽብኝ። ከዛ ሰውየው ሻ ሁሉንም ነገር ባይንሽ አየሽው።
እኔ የምለው ይሄን ሁሉ ስትቀርጽበት ምንም አይልም እንዴ? አይሞላም?
በቂ የ memory space አለው። አይሞላም። የፈለግኩትን ያህል ብቀርጽበት አይሞላም።
ጥሩ ነው።
ምንድን ነው ደብሮሻል? እንዳታውሪ።
ምን ላውራ?
At least ለመርሳት ሞክሪያ።
በሽታ ይረሳል እንዴ? ህመምስ ይረሳል?
ቢሆንም የሆነ ነገር አውሪ። ዝም ስትይ ይጨንቀኛል። ውዴ እየነገርኩሽ አይደል እንዴ? እኔ እኮ ከቤት ይዤሽ የምወጣው እኮ ዝም እንድትይ አይደለም፣ ትንሽ ዘና እንድትይ ነው።
እውነቱን ልንገርህ ከቴ፣ እኔ እያመመኝ ነው፣ እየተሳነኝ ነው። ሌሊቱን ሙሉ ስሰቃይ አድራለሁ። ቀኑን ትንሽ ቀለል ይለኛል፣ ግን ደግሞ ማረፍ ፈልጋለሁ።
አውቃለሁ።
አታውቅም፣ አታውቅም ውዴ። እንውጣ ስትለኝ የምወጣው፣ እንሂድ ስትለኝ የምሄደው ጤነኛ ሆኜ እኮ አይደለም። ታማለች ብለህ እንዳትጨነቅብኝ በማሰብ ነው። ሌሊቱን ሙሉ ስሰቃይ የማልነግርህ እንዳትጨነቅብኝ ብዬ ነው እንጂ እኮ ጤነኛ ሆኜ አይደለም።
ፍቅር እባክሽ፣ እባክሽ።
ሰልችቶኛል ውዴ፣ ስልችት ብሎኛል። መታከምና እያደር ከሚጸናብኝ በሽታዬ ማገገም ነው የምፈልገው።
ክብሮም ብሩን ነገ ወይ ከነገ ወዲያ እልካለሁ ብሎኛል።
እውነትህን ነው ፍቅር?
እውነቴን ነው። ሲመጣ አንደኛ እነግርሻለሁ ብዬ ነው። ነገ ወይም ከነገ ወዲያ በእርግጠኝነት መላኩ አይቀርም።
እያስጨነቅኩ እንደሆነ እኮ አውቃለሁ፣ ግን
አውቃለሁ የኔ ቆንጆ፣ አንቺ ማለት እኮ እኔ ማለት ነው። ለአንቺ ማድረግ ለራስ እንደማድረግ ነው። ሰው ደግሞ ለራሱ የማድረግ ግዴታ አለበት።
ምንድን ነው እሱ? ዛሬ ደግሞ ሰላምታም የለም እንዴ?
የእኛ አይነት የሿሿ ወንጀሎች ሀገሪቱ ላይ ተበራክተዋል። ጥንቃቄ ያስፈልገናል።
ጥንቃቄ እኮ እያደረግን ነው።
ዛሬ እንኳን ቢሮአችን ላይ በርካታ ክሶች ደርሰዋል።
የምን ክሶች?
ሿሿ ተሰራን የሚሉ ብዙ ሰዎች ወደ ቢሮአችን ላይ መጥተው እያመለከቱ ነው።
እና
እናማ መጠንቀቅ አለብን። እኔ ጋር የመጡትን ሁሉ እርስ በርሳቸው እንዲጠባበቁና ጠንቃቃ እንዲሆኑ መክሬ ሸኝቻቸዋለሁኝ።
እና ጥንቃቄ አስተምረሽ ስራችን ላይ እንቅፋት እያበዛሽ ነዋ።
ሲጀምር አንድ ሿሿ የተሰራ ሰው ጠንቃቃ ነው። የእኛ ሀገር ሰው ደግሞ ከሰው ስህተት ሳይሆን በራሱ ላይ ሲደርስበት ነው የሚማረው።
ጥሩ። እና ክሶቹ ወደ ሌላ ፖሊስ ሄደዋል ነው የምትይኝ?
ብዙ ክሶች ቢሮአችንን አጥለቅልቀውታል። ጉዳዩ አለቃችን ኮማንደር ተስፋዬ ጋር ደርሶ ጥብቅ ክትትል እንዲደረግ ትዕዛዝ አስተላልፏል።
እውነት?
እሱ ነው እንደሚገርምህ። ካሜራ በሌለባቸው ቦታዎች ላይ ጭምር ካሜራዎች ተገጥመው ወንጀለኞቹ በአጭር ጊዜ እንዲያያዙ ጥብቅ ክትትል ተጀምሯል።
ስለዚህ ፊታችንን በማክስ ሸፍነን እንድንዘርፍ እየነገርሽን ነው ማለት ነው?
ሿሿ የምትሰሩባቸውን ቦታዎች በደንብ መለየት አለባችሁ።
አንቺ ማድረግ የምትችይውን ነገር ሁሉ አድርጊ። በእኔና በአባሎቼ ላይ ምንም አይነት ክፍተት እንዳይታይ ሙይልን።
አንዴ ጥርስ ውስጥ እንዳትገቡ መጠንቀቅ አለባችሁ።
የአንቺ ስራ እኮ ይሄንን ቡድን ከአደጋ መጠበቅ ነው።
እንዴ አግዙኛ። ፈጣሪ ይጠብቀኛል ብለህ እኮ የፈለግከውን ነገር ብትሰራ ልትያዝና ልትጋለጥ ትችላለህ። እኔ ደግሞ ሰው ነኝ። ስለዚህ እናንተ አግዙኝ።
ጥሩ። ይህ ትናንትናና ዛሬ የሰራነው ስራ ነው። እኛ ድርሻችንን ወስደናል። ይኸው አንቺም ድርሻሽን ውሰጂ።
Hello፣ ወይ ደርሻለሁ፣ ደርሻለሁ። ሆስፒታሉ አጠገብ ነኝ። ባንክ ቤት ወረፋ ስለበዛብኝ ዝቅ ብዬ ነው። እንዴት ናት ግን አሁን? በእናትህ ሌሊቱን ሙሉ ታማ ስታቃስት ነው ያደረችው። እስከ ዛሬ ድረስ መታከም ኖሮባት በገንዘብ ችግር ነው እስካሁን ሳትታከም የቆየችው። ሞት እንዳይነጥቀኝ እየታገልኩ ነው። እባክህ ምንም ነገር ቢፈጠር ካጠገቧ እንዳትርቅ። አውቃለሁ፣ ደጋግሜ እንደነገርኩ አውቃለሁ፣ ግን በቃ ስለጨነቀኝ ነው። እሺ መጣሁ። እሺ ቻው።
ይኸውልህ ዛሬ ሿሿ የምንሰራው ብቻችንን ስለሆነ ጥንቃቄ ያስፈልጋል።
አረ ምንም እንዳታስብ ጣጣ የለውም።
የሿሿ ስራ ከመስራት በፊት ሁሌም ቆም ብለህ ማሰብ አለብህ።
መጠንቀቅና ማሰብ ያለብህ ሿሿ ስራ ልትሰራ ብቻ ሳይሆን ከዛ በተረፈ ያለውን ህይወትን በሙሉ መጠንቀቅና ማሰብ አለብህ።
ይገባኛል፣ አውቃለሁ። ግን የሿሿ ስራ ሁሌም ትኩረት የሚፈልግ ነገር ነው።
እንዴ ቆይ ሰውየው ከባንክ ገንዘብ ወጥቶ በዚህ መስመር እየመጣ ነው አላሉም እንዴ?
አዎ እየመጣ ነው ብሎ ነግሮኛል።
ታዲያ ምን ሆኖ ነው የዘገየው? ወይስ መስመር ተሳስቶ ነው?
እየተከታተለው ያለው እኮ ባልደረባችን እንደሆነ አትርሳ። ራሱ ነው እንደውም ደወለ። Hello፣ እየመጣ ነው አይደል? የተፈጠረ ነገር አለ እንዴ? በቃ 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 አይቼዋለሁ። በቃ አንተም እዛው አካባቢ ሆነ መጥፎ የህግ እንቅስቃሴ ካለ ደውልልኝ።
አዎ አንተ ልጁ እሱ ነው። ግን ካኪ ይዟል። ግን ውስጡ ገንዘብ አለው እንዴ?
አይ ወረቀት ነው፣ ሰነድ ነው። ይኸውልህ ትሰማኛለህ? ይኸውልህ ብሩንም ስልኩንም ነው እሺ የምንቀበለው።
ዝግጁ ነኝ።
በቃ አሁን ውረድ፣ ወሬ አልፈልግም።
አንተ ምን ሆነህ ነው? ገፍትረኝ እንኳን ይቅርታ አትጠይቅም እንዴ? ምን ሆነህ ነው?
ይቅርታ ጠየቅኩ አይደል እንዴ? በእናትህ ልሂድበት እቸኩላለሁ።
ምንድን ኧረ ምን ሆናቸው እንዴ? ምንድን ነው እንደዚህ መሆን?
ገፍትሮኝ ይቅርታ ሳይጠይቅ እንትን ይላል እንዴ? ሲያስጠላ።
አንተ ደደብ ነገር ነህ እንዴ? አንተ ራስህ ተጋጭተው እንደገና ይቅርታ ይጠይቀኝ ትላለህ እንዴ? ይኸውልህ ወንድሜ አንዳንዴ እንደዚህ አይነት ነገር ያጋጥማልና አትፍረድበት፣ ይቅር በለው።
ኧረ ችግር የለውም።
በሉ አሁን ታረቁ። እሺ። ምነው ወንድሜ ችግር አለ እንዴ? ምንድን ነው እሱ? ምንድን ነው እሺ? ይህንን ይኸውልህ የልጆችህን ስም ጻፍበት። እሺ እንካ እሱን አምጪው። ምን ሸይ ነው አምጣው እንጂ ስልክ ሳላሽም ደውዬ እንዳቀብልህ አንዳንዴም እንደዚህ እየተደዋወልን
እባክህ ተረጋጋ። ተረጋጋና የሆንከውን አስረዳኝ።
ሀገራችን ላይ በርካታ የወንጀል ስራዎች እንደሚሰሩ አውቃለሁ። ግን ይህ ሁሉ ነገር እኔ ላይ ይሆናል ብዬ በፍጹም አልጠበቅኩም። በጠራራ ፀሐይ ባልጠበቅኩት ሁኔታ ነው ይህ ሁሉ የሆነው።
ይቅርታ፣ ሙሉ ስምህ ማን ነው?
ስሜ ምን ያደርግልሻል? ወንጀለኞችን አድነሽ ብትይዣቸው አይሻልም?
ሙሉ ስምህ ለማስረጃ ስለሚጠቅመን ነው።
ከተማ ተስፋ ይባላሉ።
እሺ ከተማ፣ ምንድን ነው የደረሰብህ?
ዘረፋ።
መቼ ነው የተዘረፍከው?
ከሳምንት በፊት።
ምን ነው ቆየ ታዲያ?
ባለቤቴን በሞት አጥቼ ሀዘን ላይ ነበርኩኝ።
ኦ አዝናለሁ።
ባለቤቴን በሞት ያጣሁት ደግሞ በእነዚህ በሿሿ ወንጀለኞች ምክንያት ነው።
እንዴት?
ላላገባኋት ሚስቴ ሕክምና የሚውል ገንዘብ ይዤ በምመለስበት ሰዓት ነው ይህ ሁሉ ነገር የተፈጠረው። ነገር ግን በመድኃኒት አደንዝዘውኝ ስልኬንና ገንዘቤን ወሰዱብኝ። ባለቤቴን በሞት እኔን በቁም አስቀሩኝ።
አዝናለሁ። እንግዲህ ተረጋግቶ መፍትሄ መፈለግ ነው የሚሻለው።
የሚሻለው እነዚህን ቆሻሻ ሰዎች ለህግ አቅርቦ ፍትህ ማግኘት ነው።
እመነኝ፣ እነዚህ ሰዎች ታድነው በአጭር ጊዜ ውስጥ ለፍርድ ይቀርባሉ።
እኔም እነሱን ተከታትዬ እስከ መጨረሻው ህግ ቦታ አድርሻቸው ካላስፈረድኩባቸው የሚስቴ አጥንት ይወጋኛል።
ሰዎቹን ታውቃቸዋለህ?
ከዚህ በፊት አይቻቸው አላውቅም፣ ግን ደግሞ ማስረጃ አለኝ። ቆይ ለጊዜው ፎቷቸው አለኝ ማስረጃ። ምን ነው ደነገጥሽ? ታውቂያቸዋለሽ እንዴ?
አይ ምንም። ተደጋጋሚ ጊዜ የታሰሩ የሚፈቱ ሰዎች ናቸው።
አሁን ግን ታስሮ አይፈቱም። በሚስቴ ሞት ወንጀል ጠበቃ ቆሜ ገትራቸዋለሁ።
ፎቶ ብቻ ነው ያለህ ግን?
ፎቶ ብቻ አይደለም ቪዲዮም አለኝ። አጋጣሚ እስክሪብቶ መሳይ ካሜራ ነበረኝ። አዘራረፊን፣ እያንዳንዱን ነገር በሙሉ እንዴት እንደተዘረፍኩ ዘራፊዎቹን የሚያሳይ ሙሉ ቪዲዮ አለኝ።
ይኸውልህ ምን መሰለህ ከተማ፣ ይሄን ጉዳይ እኔ እናንተ በሚስጥር ልንይዘው ይገባል። ሌላ የፖሊስ አባልም ሊይዘው አይገባም።
ለምን?
ምክንያቱም መረጃ ይባክናል። ይህ ከሆነ ደግሞ ወንጀለኞቹ መረጃውን ሊያጠፉብን ይችላሉ። ደግሞ ማን ያውቃል፣ እዚህ ፖሊስ ጣቢያ ውስጥም ማስረጃ የሚያቀብላቸው ሰው ሊኖር ይችላል።
ጥሩ ሀሳብ ነው እሱ።
በቃ አሁን የኔን ስልክ ያዝና ወደ ቤት ሂድ። ተቀረጸ ያልከውን ማስረጃ ነገ ይዘህልኝ ትመጣለህ።
እሺ፣ አመሰግናለሁ።
ምንድን ነው የተፈጠረ ነገር አለ እንዴ?
ታምናለህ? ከሳምንት በፊት የተዘረፈ ግለሰብ እኔ ጋር መጥቶ ነበር።
ታዲያ ምኑ ነው የሚገርመው?
የሚገርመውማ ማስረጃ ይዟል።
ምን? የምን ማስረጃ?
አደንዝዛችሁ ስትዘርፉት የተቀረጸ ማስረጃ አለው።
ቆይ አንቺ እንዴት አወቅሽ? ማለቴ አሳይቶሻል?
ከስልኩ ላይ screenshot ያደረገውን ፎቶ አሳይቶኛል። ሙሉ ቪዲዮውን ግን አልሰጠኝም።
ቆይ እንዴት?
እጁ ላይ እስክሪብቶ መሳይ ካሜራ ይዞ ነበር።
ትሽ ይሄ እኮ ነው ተረጋግተህ እያልኩት።
እኔ ደግሞ ምን አደረግኩ?
ዝም በል አንተ፣ ልታወራ እንዳትሞክር።
እንዴ ሁለታችንም እኮ ነን ሿሽ የሰራነው።
ረጅም ሰዓት ስትጋተተው የነበረው አንተ ነህ። እንደዚህ አይነት ነገር እንደሚፈጠር መገመት አልነበረብህም?
እንዴ እኔ በምን ላውቅ እችላለሁ? ነገርየው እስክሪብቶ ላይ ነው ያለው። መቼስ እስክሪብቶን ዘርፍማ።
በነገራችን ላይ መጨቃጨቅ መፍትሄ አይሆንም።
ትሰሚኛለሽ ሰብለ፣ ይህን ቪዲዮ እንደምንም ብለሽ እጅሽ ላይ አስገቢ። አለበለዛ ሁላችንም ነው ተለቃቅመን የምንገባው።
ተለቃቅመን ማለት?
በዘረፋው ላይ ያንቺም እጅ እንዳለበት እንዳትረሽ።
እያስፈራራኸኝ እንዳይሆን።
እያስጠነቀቅኩሽ ነው። ልጁን አድነሽ ማስረጃዎቹን ሁሉ በእጅሽ አስገቢ።
አይበለውና ማስረጃው ሌላ የህግ አካል እጅ ላይ ቢገባ ተለቃቅማችሁ የምትገቡት እናንተ ናችሁ እንጂ እኔ ሰብለ አይደለሁም።
አንቺም ተባባሪ ወንጀለኛ ነሽ።
ቪዲዮ ላይ ግን የሚታየው አንተ ስትዘርፍ እንጂ እኔ ስተባበር አይደለም።
ትሰሚኛለሽ? የእኛ ስራ እየዞሩ ሿሿ መስራት ነው። የአንቺ ስራ ደግሞ በእኛ ዙሪያ የሚያውጠነጥኑ የህግ እንቅስቃሴዎች ካሉ እነሱን ማደናበርና ማክሸፍ ነው። ተግባባን?
አዎ ተግባባን።
ለዚህ ደግሞ ከሰራነው ላይ ከእኛ ጋር እንደምትካፈይ እንዳትረሺ።
አጋጣሚ ሆኖ እኔ የሌለሁበት ዘረፋ ላይ ተቀረጽክ እንጂ እኔ ሿሿ ሰርቼ ማላቅ አታስመስለው።
እንደዛ አላልኩም።
አልክ እንጂ አካፍልሻለሁ ትላለህ እንዴ? ሰርቼ ነው የተካፈልኩት።
ትሰሚኛለሽ? ለማንኛውም ከአንቺ ጋር ንግግሬ የተቀረጸው ቪዲዮ እጄ እስከሚገባ ድረስ ነው። ጨርሻለሁ።
ፍቅር፣ በእኔ እንዝላልነት ነው የሞትሽው። በገንዘብ ችግር ብቻ አይደለም፣ በእኔ እንዝላልነት ነው የሞትሽው። እኔ ነኝ የገደልኩሽ። እኔ ነኝ የገደልኩሽ ፍቅር፣ እኔ ነኝ የገደልኩሽ።
አልገደልከኝም። አንተ አይደለም የገደልከኝ። አንተ የምትገለኝ ዘርፈው ሞቴን እንኳን እንዳታይ ያደረጉን ወንጀለኞች ለህግ ካላቀረብክ ነው።
Hello፣ እንዴት ነህ አቶ ከተማ? ዛሬ ቀጠሮ ነበረን፣ እየመጣህ ነው?
አዎ እየመጣሁ ነው።
ጥሩ። ማስረጃዎቹን እንዳለ ይዛቸዋል?
አዎ ይዤዋለሁ፣ ይዤዋለሁ።
በቃ ቢሮ ነኝና እየጠበቅኩ ነው።
ቪዲዮ ግን እስካሁን እጇ ቢገባ ትደውልልን ነበረ።
አሁን መደወሉ አይቀርም።
አንድ ነገር ላይ ብቻ ነው ግን እኔ ስጋት ያለኝ።
ምን አይነት ስጋት?
ልጁን ሿሿ ስንሰራው ይዞት የነበረውን ብር ካየች ምናልባት እኮ ችግር ሊፈጠርብን ይችላል።
እንዴት?
ሿሿ ነው ብለን የሰራነው ገንዘብ ብዙ ነው። ድርሻሽ ነው ብለን ደግሞ የሰጠናት ገንዘብ ትንሽ ነው። አስበው ማጭበርበራችን ሲገባት ምን አይነት ነገር ሊፈጠር እንደሚችል።
ትሰማኛለህ? በእንደዚህ አይነት ስራ ማጭበርበርም መጭበርበርም ያለ ነው። እሷ ደግሞ እንደዚህ አይነት ነገር የምታስተውል አይነት ሴት አይደለች።
አብራት ስለዋልክ መቼስ ንቃት ካልሆነ በስተቀር መርማሪ ፖሊስ መሆኗን አዘነጋም አይደል?
ትሽ መርማሪ ፖሊስ ሁላ አስተዋይ ቢሆን ኖሮ ሀገራችን እንደዚህ የማንም ሌባ መጫወቻ አትሆንም ነበር። እንደኛ አይነት የተመረጡ ሌቦች ብቻ የሚፈነጩባት ሀገር ትሆን ነበር።
ለማንኛውም ግን እዚህ አካባቢ መቆየት እያበዛ ነው። ብንጥስ ይሻላል።
እውነትህን ነው። ግባ በቃ።
ደህና ነህ? የተረበሽክ ትመስላለህ።
ደህና ነኝ።
ማስረጃውን ይዘኸዋል?
አዎ ይዤዋለሁ። ታውቂያለሽ፣ ፍቅረኛዬ ለመኖር ጉጉት ነበራት፣ ግን ኖራ ሳትጨርስ ሞተች።
አፈቅራለሁ።
አውቃለሁ።
አፈቅርሻለሁ ለማለት ሳይሆን ግድርድሩ።
ማፍቀሬን እኮ ባልነግርሽም ታውቂዋለሽ።
ግን ሴት ልጅ ነኝ። ሴት ልጅ ደግሞ ፍቅር በጆሮዋ እንደሚገባ ታውቃለህ።
ዓለም ላይ ያሉ አፍቃሪዎች በሙሉ አይፎካከሩኝም። ሞቼ እስክቀበር አፈቅርሻለሁ።
ሞትን እንኳን አታንሳብኝ፣ ይጨንቀኛል።
ሞትን እኮ ባንጠራውም እናውቀዋለን።
እኔ ፍቅርን እንጂ ሞትን ማወቅ አልፈልግም። እኔ እናንተ ገና አንኖርም። ከዚህ በኋላ ነው ገና ብዙ የምንኖረው።
አምናለሁ።
እኔ እናንተ ተጋብተን ልጆች ወልደን አንተ አባት እኔ ደግሞ እናት ሆነን በልጆቻችን መሀል ረጅም ዓመታትን መኖር ነው የምፈልገው። ሞት ደግሞ የዚህ ሁሉ ነገር እንቅፋት ነው።
አንሞትም የኔ ፍቅር፣ አንቺም አትሞቺም። ሚስቴ ለሞቷ ምክንያት ህመሟ ቢሆንም እነዛ ዘራፊዎች ግን ድርሻ ነበራቸው። ስለዚህ መቀጣት አለባቸው።
ቃል እገባልሃለሁ፣ በአጭር ጊዜ ውስጥ ይያዛሉ።
ገልብጠሽ መልሽልኝ። Memory ው ስለሚያስፈልገኝ ወደ ስልክሽ ገልብጪውና መልሽልኝ።
እኔ ጋር መቆየት አይችልም?
አይችልም።
ለምን?
እኔ ኮፒ አድርጌ አልያዝኩትማ።
ጥሩ በቃ ወደ ቤት ወስጄ ልገልብጠውና ነገ መተህ ትወስዳለህ።
ይሄው ኮምፒውተር አለሽ አይደል እንዴ? መገልበጣችን
ደስ ይለኝ ነበር እኮ፣ ግን ኮምፒውተሩም space የለውም። ነገ ከሰዓት ናና ትወስዳለህ።
እሺ ጥሩ፣ ግን አደራሽን ቃልሽን እንዳትበይ።
በእሱ እንኳን ስጋት አይግባ።
ግዴታ እነዚህ ወንጀለኞች መያዝ አለባቸው።
ፖሊስ ወንጀልን የሚከላከለው ከህብረተሰብ ጋር ሆኖ ነው። አታስብ።
እነዚህ ሰዎች ለፍርድ ቀርበው መማሪያና መቀጣጫ እንዲሆኑ እፈልጋለሁ።
እኔም ፍላጎትህን አሳካለሁ። በአጭር ጊዜ ውስጥ እነሱንም በቁጥጥር ስር አውላቸዋለሁ።
በዚህ ሙሉ በሙሉ እምነት አለኝ።
እምነትህን ስለጣልክብኝ አመሰግናለሁ።
የማምነው ዩኒፎርም ነው። የእናት ሀገሬ ዩኒፎርም ወንጀለኞችን አድኖ እንደሚይዝ አውቃለሁ። አንቺም የዩኒፎርሙን ኃይል በደንብ ተጠቀሚበት።
ስለ ምክርህ አመሰግናለሁ።
አንቺም ስለ መልካም መስተንግዶሽ አመሰግናለሁ።
የሚሄዱበት አቅጣጫ የት ነው? ወደ ላይ የሚመጡ ከሆነ እኛ እናገኛቸዋለን። ወደ ታች የሚሄዱ ከሆነ ደግሞ ያኛው group ይከታተላቸዋል። ብቻ ግን አንተ ምን አይነት መኪና እንደሚይዙ አረጋግጠህ ንገረኝ። ከወርቅ ቤቱ ወርቅ ገዝተው መውጣታቸውን እርግጠኛ ነህ አይደለ? መልካም፣ በቃ እንደነገርኩ ሁሉ ነገር ተከታትለህ አሳውቀኝ። እሺ እሺ።
እነዚህን ሰዎች ሿሿ ከሰራን በአንድ ጊዜ ምንዘጋው ዝግ ይታየኛል።
እነሱ ከማንም አይበልጡ። ስለዚህ እንሰራለን። ይልቅ የባለፈው አይነት ስህተት እንዳይፈጠር ተጠንቀቅ።
እንዳታስብ ብቻ አንዴ የሚመጡባት ራይድ አይናችን ትግባ።
ትገባለች። የተሳፈሩበትን ራይድ ተከታትለን የሚገቡበት ቦታ ሁሉ እንገባለን። ከዛ በኋላ አደንዝዘን ወርቁን እጃችን ላይ እናስገባለን።
ይህንን ሁሉ ገንዘብ ነው የዘረፉት። ሸውደውኛል። በስምምነታችን መሰረት አልከፈሉኝም። በዚህ አይነት እያንዳንዷ ስራ ላይ የካሜራ ክትትል ቢኖር የሸወዱኝ ብዙ ነው ማለት ነው። ዋጋቸውን ይከፍሏታል።
ስራ ላይ ነን። መልሼ እደውላለሁ።
እኔም ስራ ላይ ነኝ።
ምንድን ነው? በኋላ እደውላለሁ አልኩሽ አይደል እንዴ?
በአስቸኳይ እንድንገናኝ እፈልጋለሁ።
አመሻሽ ላይ የመገናኛ ቦታችን ላይ ነኝ።
ወደዳችሁም ጠላችሁም ክዳችሁኛል።
ሰብለ፣ ይሄ እኮ መክዳት አይደለም።
ታዲያ ምንድን ነው? መክዳት ካልሆነ ሌላ ስያሜ አለው?
At least እንዳስረዳሽ እንኳን ትንሽ ጊዜ ስጭኝ እንጂ።
ምኑን ነው የምታስረዳኝ? ምኑን ልረዳ? ያን ሁላ ገንዘብ ዘርፋችሁ ስታበቁ ቅንጥብጣቢ ገንዘብ ድርሻሽ ነው ብላችሁ እንደሰጣችሁኝ ነው የምረዳችሁ?
እሺ እሺ፣ በቃ አጥፍተናል፣ እንክሳለን።
በደንብ ነው የምትክሱኝ።
እሺ ቆይ ምንድን ነው የምትይው? ምን እንቀጣ?
እስከ ዛሬ ላጭበረበራችሁኝ በቪዲዮ መረጃ ባየሁት መሰረት በጣም ብዙ ተጎድቻለሁ።
አጋጣሚ ሆኖ ነው እንጂ እኮ እኛ
የምትቀጡት በአጋጣሚ ስለሰራችሁት ሳይሆን በሴራችሁ ጎንጉናችሁ እስከዛሬ ድረስ ብዙ ነገር ስላሳጣችሁኝ ነው።
ኧረ ዝም አትላትም። ቆይ እሺ ምን እንቀጣ ነው የምትይው?
አንተ ዝም በል። እየተደራደርኩ ያለሁት ካለቃህ ጋር ነው።
እንዴ እንዲሰጥሽ የፈለግሽውን ብር ካልተናገርሽ አለቃዬስ ቢሆን እንዴት ይሰጥሻል?
ይህንን ጭራህን ዝም አስብልልኝ።
እሺ ምን ያህል ልቀጣ ንገሪኝ።
500።
500 ምን?
መቼም 500 ብር እንደማልልህ ጠንቅቀህ ታውቀዋለህ።
ቁጥር ላይ ደፋር ነሽ እናቱ።
አንተ ዝም በል ብዬሃለሁ።
ምን አስበሽ ነው?
እንግዲህ ምርጫው ያንተ ነው። ይሄ ስራ ሰልችቶኛል። የጠየቅኩህን ገንዘብ ክፈለኝ። ያኔ ከስራህም ከህይወትህም እርቃለሁ።
ቆይ እሺ ባልሰጥሽ ምን ልታደርጊ?
እጄ ላይ ያለውን መረጃ ዘነጋኸው እንዴ?
ትሰሚያለሽ እንዴ? እኛን አስይዘሽ አንቺ ዝም የምትባይ መሰለሽ እንዴ? አንቺም እኮ የዚህ ወንጀል ተባባሪ መሆንሽን አትርሺ።
አንተ ስለጠቆምክ ነው እኔ የሚያዘው።
ቆይ አንቺ ማነሽና?
ዩኒፎርም ለባሽ ፖሊስ መሆኔን የዘነጋኸው መሰለኝ።
ኧረ እባክሽ ኢንስፔክተር፣ ኮማንደር አልፈራሽም። እሺ
አስብበት።
ይኸውልሽ አሰብኩበት፣ አልፈራሽም። እንዲህ ነችና።
እንዴት አደርሽ?
እንዴት አደርክ አቶ ከተማ?
አለን። Memory ለመቀበል ቀጠሮ ነበረኝ።
ኦ፣ ምን አይነት ቀሽም ነኝ!
አልገለበጥሽውም እንዴ?
መገልበጥ እንኳን ገልብጬዋለሁ፣ ግን እቤት ረሳሁት። ወይ ካልሆነ ቤት ሄጄ ላምጣው።
ግድ የለም በቃ ከሰዓት ታመጭልኛለሽ።
በጣም ይቅርታ ግን።
በነገራችን ላይ ሰዎቹ ላይ እንዴት ለመድረስ ሙከራ እያደረጋችሁ ነው?
ትላንትና የሚውሉበት አካባቢ ሲቪል ለብሼ ለመሰለል ሞክሬያለሁኝ። በአጭር ጊዜ ውስጥ ለውጥ አመጣለሁ።
የማላስቸግርሽ ከሆነ እባክሽ እንድረዳሽ ብትፈቅጂልኝ።
ደስ ይለኛል። ባስፈለግከው ሰዓት ሁሉ አስጠራሃለሁ።
እያስቸገርኩሽ እንደሆነ አውቃለሁ። በጣም ይቅርታ። የሞት ፍቅረኛ መንፈስ በቃ እየመጣ እያስቸገረኝ ስለሆነ ነው።
ኧረ በፍጹም እንዳታስብ። በሚስት ላይ ስለሆነው ነገር በጣም አዝናለሁ። ፈጣሪ ያጽና።
እሺ፣ አመሰግናለሁ።
ወዬ።
አሰብክበት?
ምኑን?
ጨዋታ አይደለም የያዝኩት።
ጨዋታ አይደለም እንዴ? ጨዋታ እኮ መስሎኝ ነው።
እቃቃ ከሆነ ያማረህ ወደ ልጅነት መመለስ ትችላለህ። አሁን አሳውቀኝ ያልኩህን ነገር አሰብክበት ወይስ?
ውይ አላሰብኩበትም። ይልቅ ይኸውልሽ ትሰሚኛለሽ፣ እጅሽ ላይ ያለውን ማስረጃ ስጭኝና ለአንዴና ለመጨረሻ ጊዜ እንለያይ። አለበለዛ ግን ይኸውልሽ እማያልቅ ጦርነት ውስጥ ነው የምንገባው።
ጦርነት ምፈራ መስሎ ከሆነ በጣም ተሳስተሃል።
ተይ እባክሽ እቴጌ ጣይቱ ጣይቱ ቡጡል።
የብዙ ሰዎች ህይወት እንዲበላሽ ምክንያት ሆናችኋል።
ይኸው ትሰሚኛለሽ፣ የብዙ ሰዎች ህይወት እንዲበላሽ ካረጉት ሰዎች መካከል አንዱ አንቺ ነሽ። ያውም የህግ ባለሙያው ነሽ።
እሱ አይመለከትህም።
ህግን መሸሸጊያ አድርገሽ ይኸውልሽ እኔ ጋር ችግር ውስጥ ባትገቢ ደስ ይለኛል።
ስለ ምክርህ አመሰግናለሁ። አሁን ትከፍላለህ ወይስ አትከፍልም?
ፈሪ ነሽ።
እንደፈለግክ ማሰብ ትችላለህ።
መረጃውን በምቀበለው መንገድ እቀበልሻለሁ።
ልታደነዝዘኝ ከሆነ አትሳሳት። ምክንያቱም ይህንን ያህል መረጃ በእጄ ይዤ የምዞር ቀሽም ሰው አይደለሁም።
ገደል መግባት ትችያለሽ።
ጦርነቱ በይፋ ተጀምሯል። ያለህበት መጥቼ የምለቅምህ እኔው ራሴው ነኝ።
ቻው በይ፣ ጊዜ የለኝም። እኛማ በጣም ደስ ይለናል። ግን አንተ በዚህ ሁላ ገንዘብ ገዝተህ ያዋጣል?
በደንብ ያዋጣኛል። የሚስቴ ማስታወሻ አይደል?
ይህንን ሰውዬ ግን የሆነ ቦታ አውቃለሁ ልበል?
አዎ፣ እኔም ፊቱ አዲስ አልሆነብኝ።
በደንብ ታውቁኛላችሁ።
ምንድን ነው ነገሩ?
እንዴ?
ሰብለ፣
ምንድን ነው እየተካሄደ ያለው? አልገባኝም።